አዲሱ የማንቸስተር ዩናይትድ አለቃ ሩበን አሞሪም ማንቸስተር ዩናይትድን ከያዙ በኋላ የሚያደርጓቸውን የመጀመሪያዎቹን አምስት የፕሪሚየር ሊግ ጨዋታዎችንና ፈተናዎቻቸውን እንመለከታለን። ሩበን አሞሪም በስፖርቲንግ ሊዝበን ቤት ካስመዘገቡት ውጤት ተነስተን በማንቸስተር ዩናይትዶች ቤት ከሜዳቸው ውጪና በሜዳቸው ምን ሊያስመዘግቡ ይችላሉ የሚለውን አምስት የፕሪሚየር ሊግ ጨዋታዎችን እንመለከታለን። የእንግሊዝ ፕሪሚየር ሊግ በዓለማችን ከሚገኙ ትላልቅ ሊጎች አንዱ ነው። ከባዱና ጠጣሩም ሊግ እንደሆነ ይነገርለታል። የትኛውም ስኬታማ አሰልጣኝ እንግሊዝ ፕሪሚየር ሊግ ሲመጣ ይፈተናል። ኤሪክ ቴንሃግንም የገጠማቸው ይህ ነው። ኤሪክ ቴንሃግ ማንቸስተር ዩናይትድን ከመያዛቸው በፊት የነበራቸውን ቁጥር ስንመለከት ከሩበን አሞሪም የተሻለ እንጂ ያነሰ አልነበረም። የእንግሊዝ ፕሪሚየር ሊግ ምን ያህል ፈታኝና ከባድ እንደሆነ ማሳያ፣ ትልቁ ማሳያ ኤሪክ ቴንሃግ ናቸው። አሁን ላይ ማንቸስተር ዩናይትድ ከኤሪክ ቴንሃግ ጭንቀት ተላቆ በቀድሞው ኮከቡ ሩድ ቫን ኒስተልሮይ እየተመራ ባደረጋቸው አራት ጨዋታዎች ሶስቱን በማሸነፍ በአንዱ አቻ በመውጣት በጥሩ ብቃቱ ሩበን አሞሪምን ወደ ክለቡ ጋብዟል። ሩበን አሞሪም በመጀመሪያዎቹ በሚያደርጓቸው አምስት የፕሪሚየር ሊግ ፈተናዎቹን እንመለከታለን። ሩበን አሞሪም መጀመሪያ ጨዋታውን የሚያደርገው ወደ ኤፕስዊች ተጉዞ ነው። የእንግሊዝ ፕሪሚየር ሊግ የትኛውም ክለብ ትንሽ ግምት አይሰጠውም። ኤፕስዊችም ቢሆን ትልልቅ ቡድኖችን የሚፈትን አይነት ቡድን ነው። ሩበን አሞሪም የመጀመሪያውን ቀላል ፈተናቸውን የሚጀምሩት ኤፕስዊችን በመግጠም ነው። ሁለተኛውን ፈተናቸውን የሚገጥሙት ሩበን አሞሪም ኤቨርተንን በመግጠም ነው። ኤቨርተን አሰልጣኙን ለማባረር ከጫፍ ላይ የደረሰው ኤቨርተን ሩበን አሞሪምን ሲገጥም ቀላል ፈተና ይገጥመዋል ተብሎ አይታሰብም። ሆኖም ቀላሉ ፈተና ሁለተኛው ፈተና ኤቨርተንን የሚገጥምበት ነው። ሩበን አሞሪም። ሶስተኛው የሩበን አሞሪም ፈተና ወደ ኤምሬትስ ተጉዘው ማይክል አርቴታውን አርሰናልን መግጠም ነው። የትኛውም አሰልጣኝ ማንቸስተር ዩናይትድን እየመራ ኤምሬትስ ሲደርስ ይፈተናል። ሩበን አሞሪምም ሌላው ፈተና የሚገጥማቸው በማይክል አርቴታው አርሰናል ነው። በሶስተኛው የፕሪሚየር ሊግ ፈተናቸው ኤምሬትስ ላይ በማይክል አርቴታው አርሰናል ይፈተናሉ። ሚኬል አርቴታ አርሰናልን ይዞ በተከታታይ ለ2 ዓመት ለዋንጫው ጫፍ ላይ ደርሶ የተመለሰ ቡድን ነው። አሁንም ለዋንጫ ከሚጠበቁ የፕሪሚየር ሊጉ አናት ላይ ካሉ ቡድኖች አንዱ ነው። በማይክል አርቴታ የሚመራው አርሰናል ከሚገባው በላይ አስፈሪና ፈታኝ ቡድን ነው። አራተኛው የሩበን አሞሪም ፈተና የሚቀጥለው በኑኖ ኤስፒሪቶ ኦልትራፎርድ ላይ ነው። በኑኖ ኤስፒሪቶ እየተመራ ኖቲንግሃም በደረጃው ሰንጠረዥ ሶስተኛ ላይ ይገኛል። ኑኖ ኤስፒሪቶ ኖቲንግሃም ፎረስትን እንደ አዲስ አፍርሰው ሰርተውታል። ሩበን አሞሪምም በኑኖ ኤስፒሪቶ ኖቲንግሃም ፎረስት በአራተኛው የፕሪሚየር ሊግ ፈተናቸው ይፈተናሉ። ይህ ድንቅ አሰልጣኝ በአራተኛው የፕሪሚየር ሊጉ ጨዋታ ኑኖ ስፕሪንቶን በማሸነፍ ድንቅ ብቃቱን ያሳየን ይሆን? አብረን የምናየው ይሆናል። አምስተኛውና የመጨረሻው የፕሪሚየር ሊጉ ከባድ ፈተና ወደ ኤትሃድ ይወስደዋል። ማንቸስተር ሲቲን ለመግጠም ወደ ኤትሃድ የሚሄደው በሩበን አሞሪም የሚመራው ማንቸስተር ዩናይትድ ከባድ ፈተና በኢትሃድ ይገጥመዋል። የከተማ ተቀናቃኙን ፔፕ ጋርዲዮላ ይዘውት ማንቸስተር ዩናይትድን ይዘው ሩበን አሞሪም ይደርሳል። ከዚህ ቀደም ሁለቱ አሰልጣኞች ስፖርቲንግ ሊዝበንን እየመራ ሩበን አሞሪም በማንቸስተር ሲቲ በአውሮፓ ቻምፒየንስ ሊግ ተገናኝተው 4-1 በሆነ ውጤት ሩበን አሞሪም ማንቸስተር ሲቲን ማሸነፉ ይታወቃል። አሁን ደግሞ ማንቸስተር ዩናይትድን ይዘው ማንቸስተር ሲቲን ይገጥማል። ሩበን አሞሪም አምስተኛውና ከባዱ የፕሪሚየር ሊግ ፈተናው በኤትሃድ በፔፕ ጋርዲዮላ ይሆናል። ይህ ድንቅ አሰልጣኝ ኦልትራፎርድን ከረገጠ ጊዜ ጀምሮ በተከታታይ የሚያደርጋቸውን አምስት የፕሪሚየር ሊግ ጨዋታዎቹንና ፈተናዎቹን በሚገባ አይተናል። ፈተናውንስ ስንቱን ያልፈው ይሆን ወይንስ ሌላ ጊዜ ያስፈልገዋል ተብለው አንድ ዓመት ልንጠብቅ ይሆን? ሩበን አሞሪም መልካሙን ይግጠም። ኒዋኪን ስፖርት።